የመከላከያ ዋር ኮሌጅ በ2016 የትምህርት ዘመን በተለያዩ የትምህርት ዘርፎች ያሰለጠናቸውን ከፍተኛ መኮንኖች አስመርቋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተመራቂዎችን እንኳን ደስ አላችሁ ብለዋል። ተመራቂዎቹ ከፍተኛ መኮንኖች በተለያዩ የስልጠና ዘርፎች የቀሰሙትን ትምህርት ከዘመኑ ቴክኖሎጂ ጋር በማስተሳሰር ወደ ትግበራ እንዲለውጡና ወደ ስራቸውም ሲመለሱ ለሌሎች ሞዴል እንዲሆኑ አሳስበዋል።
እከሌ እኮ War College ተምሮ ተመርቆ ወጣ ሲባል ሰራዊቱ በቃ ካንተ በጉጉት የሚጠብቀው አዳዲስ ነገሮች አሉ ማለት ነው። አዳዲስ ዲሲፕሊን፣ አዳዲስ አሰራር፣ አዳዲስ ሀሳብ፣ የሚያሳምን ሀሳብ። አሰራር ሲባል ደግሞ ክፍሉን ያልተመደብክበትን ክፍል የሚያዘምን አዳዲስ አሰራር። ስለዚህ አስባችሁ ወደ ስራ እንድትገቡ እጠይቃለሁ።
የመከላከያ ዋር ኮሌጅ አቅሙን አሳድጎ በአህጉር አቀፍ ደረጃ መስራት የሚችል ተቋም መሆኑንም ፊልድ ማርሻሉ ተናግረዋል። ተቋሙን የማዘመንና ተወዳዳሪ የማድረግ ስራም እየተሰራ ነው ብለዋል።
ይህን ኮሌጅ የማጠናከር እቅድ አለን። መከላከያ በቻለው መጠን ያዘምነዋል። ምናልባትም best war college እንዲሆን እንፈልጋለን። ብዙ የዓለም አገሮች እየመጡ የሚሳተፉበት በመማርም በማስተማርም።
የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀኔራል ቡልቲ ታደሰ በበኩላቸው ተመራቂዎቹ ያላቸውን ልምድና የተሰጣቸውን ስልጠና በአግባቡ በመጠቀም በቀጣይ በሚኖራቸው ተልዕኮዎች የተሻለ አፈጻጸም እንዲያስመዘግቡ አሳስበዋል።
የሀገራችን ብሔራዊ ፍላጎትና ብሔራዊ መስጠበቂያ መሳሪያዎች እና አካሄዶች ሁሉም ሰላም አማራጮች አሟጦ መጠቀም የሚያስገኘውን ፋይዳና ልምድ፣ ተሞክሮ፣ ትምህርት አገኝቷል። በአጠቃላይ ሰልጣኞቹ የደህንነት መሰረተ ሀሳብ ልምምዶች፣ የስትራቴጂክ ምህዳር ትንተናና ብሔራዊ ስጋቶችን በቀረጻ ድረስ ስልጠና በሚገባ ተከታትሏል።
ዓለም አቀፍና ቀጠናዊ ሁኔታ በጣም ተለዋዋጭና ለመተንበይ አስቸጋሪ የሆነበት ወቅት በመሆኑ እነዚህን ተግዳሮቶች ለመወጣት የወሰዷቸው ትምህርቶች ትልቅ ሚና እንደሚኖራቸውም ሰልጣኞቹ ገልጸዋል።
ስልጠናው ያው ማንኛውም በተለይ በመከላከያ level ም ትልቅ አቅም የሚፈጥር ስልጠና ነው። ማለት አንዳንድ ያው ስለ ወቅታዊ አገራዊ ሁኔታ፣ ዓለም አቀፋዊ ሁኔታ እንዲሁም አገራችን ከየት ወዴት እየሄደ ነው፣ ዓለም ወዴት እየሄደ ነው የሚለው ነገር ሰፊ የሆነ ትንታኔ የተሞላበትና እንዲሁም ትልቁን ጊዜ ሰጥተን ቀንና ማታ ማለት ሙሉ ጊዜያችን እዚህ ሰጥተን የሰራንበት ነውና ይሄ ትልቅ አቅም የሚፈጥር ስልጠና ነው።
ትምህርት ቤቱ እንግዲህ በዚህ ከቀጠለ አሁን በችግር ያለውንም እንደዚሁም ደግሞ ጥሩ የሆኑትን ነገሮች በማጎልበት ለ research ና ለ development የሚጠቅም ስራ የሚሰራ ትምህርት ቤት ነው። በዚሁ ከቀጠለ ደግሞ ሰራዊቱን ለማሳደግ የሚረዳ ይሆናል ብዬ አስባለሁ።
It is important, it is crucial knowledge.
ጠቃሚና አስፈላጊ እውቀትን ያገኘንበት ስልጠና ነው። ስለ ደህንነት ዓለም የደረሰበትን ደረጃ የሚያየንበት ነው። አፍሪካ ቀንድ የባህር ላይ ውንብድናን ጨምሮ ብዙ የደህንነት ችግሮች የሚስተዋሉበት ቀጠና ነው። በመሆኑም የወሰድነው ስልጠና በሀገራችንና በአፍሪካ ቀንድ ሰላምና ጸጥታን ለማረጋገጥ ወሳኝ ነው።
በስልጠናው ላይ ተሳታፊ የሆኑ 9 የአፍሪካ ሀገራት ከፍተኛ መኮንኖችም ተመራቂ መሆናቸው ተገልጿል።